በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ፍሥሐ ወሰላም። ውድ መንፈሳዊ ልጆች፣ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአደራ የቃል ኪዳን ልጆች፣ እንዲሁም የጥበብ ሚዲያ ተከታዮች፣ የመንፈስ ቅዱስ ልጆች፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። እንኳን በዛሬው ዕለት ታስበው ለሚውሉ ዓመታዊ ወርሃዊ በዓል እንዲሁም ለእናታችን ለቅድስት ኪዳነ ምሕረት በዓል በሰላም በፍቅር አደረሳችሁ። ኪዳነ ምሕረት ስንል የቃል ኪዳን ስሟ ነው የእመቤታችን። ለዘጸውዐ ስመኪ ወለዘገብረ ተዝካረኪ ይምሕር ለኪ፣ ተዝካርሽን ላደረገ፣ ስምሽን የጠራ፣ ቤተ መቅደስሽን የሰራ ያሰራ፣ ባንቺ ስም መልካም የሰራ ሰው ሁሉ በመንግሥተ ሰማያት ትልቅ አዳራሽ እሰራለታለሁ ብሎ ለእመቤታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናታችን ለድንግል ማርያም፣ ለእናቱ ለድንግል ማርያም ቃል ኪዳን ሰጥቷታል። ስለዚህ የቃል ኪዳን ስሟ ነው ማለት ነው። መንፈሳዊ ልጆች፣ ከላይ ጥያቄ ጠይቃችሁኝ መመለስ አልቻልሁም ነበር። ያው ስለምታውቁት application ኑ ያለንበት የጦርነት ቦታ ስለሆነ ማለት ነው። መንፈስ ቅዱስ ልጆቼ፣ የመጀመሪያው ጥያቄ የተሳሳመ ሰው በንስሐ ማግባት አይቻልም፣ ቆይ ዋናው ወይስ ይችላል ወይስ አይቻልም ነው። እንግዲህ ንስሐ ማይደመስሰው ነገር የለም። ይችላል። በንስሐ ማግባት ይችላል። ንስሐ ዘመውን ድንግል ያደርጋል፣ ኃጢአተኛውን ጻድቅ ያደርጋል ይላል። ስለዚህ በንስሐ እሷም እሱም ንስሐ ገብተው በንስሐ አባታቸው ትእዛዝ አማካይነት አስራት በኩራት አውጥተው ማግባት ይችላሉ፣ ወይም ማግባት ይችላል ማለት ነው። ድንግልና መኖሩ ነው ወይስ ምንም ውስጥ ያልገባ መልሱን፣ በጣም እፈልገዋለሁ። ይህንን ይመስለኛል ጥያቄያችሁ። በድንግልና በተክሊል ማግባት ይችላል ወይስ አይችልም ነው። ይሄ በተክሊል ማግባት ይችላል። ድንግልና ካላት፣ ድንግልና ካለው ማለት ነው፣ ይችላል። በንስሐ ማለት ነው። የመንፈስ ቅዱስ ልጆች፣ መጀመሪያው ባይሆን ጥሩ ነው። ከሆኑ ግን እኒህ ሰዎች በድለዋልና በንስሐ እሷም ድንግልና ካላት እሱም ድንግልና ካለው በተክሊል ማግባት ይችላሉ ማለት ነው። ሁለተኛው ጥያቄያችሁ ወንድም ሆነ ሴት በሕፃንነቱ ያገባ ቢሆን ድንግል ከሆነ በተክሊል ማግባት ይችላል ወይስ አይችልም ነው። እንግዲህ አሁን አንዳንዴ ቤተ ክርስቲያን ሴት ልጅ በ15 ወንድ ልጅ በ20 ዓመት እንዲጋቡ ነው የምትፈቅደው። አሁን በባህል በገጠር ከባህል ውጭ ገና በአንቀልባ እያሉ ልጅህን ለልጅህ ይባባላሉ። ከዛ በኋላ እነዛ ሰዎች ቢፋቱ ድንግልና ያም እሷም እሱም ስለማያውቅ እሷም ስለማታውቅ በተክሊል ማግባት ይችላሉ። በተክሊል ማለት ነው። ማግባት መጋባት ይችላሉ። እሱም ሌላ እነሱ በዛው ከጸኑ ጥሩ፣ ካልጸኑ ግን እሱም ሲያድግ እናትና አባቴ ይሄን አድርገው ስለነበረ ብሎ ንስሐ ገብቶ እሷም ንስሐ ገብታ ማግባት ይችላሉ ማለት ነው በተክሊል። አንድ ሰው ሕፃን እያለ ማለትም ከ5 ዓመት በታች እያለ ጥሩ ነው፣ በልጅነቱ ማለት ነው። የታዘለች እያለ ቢያገባ ወይም ቢዳሩ እሷን ፈትቶ የአብነት ትምህርት ቤት ቢማር በዲቁና ማገልገል ይችላል ወይስ አይችልም ወይ ነው። አይ ይህ እንኳን እሷነን ነው እሷን፣ ምክንያቱም ታጭታለች። ስለታጨች የታጨችውን እሷን በልጅነቱ የታጨ ገና በአንቀልባ የታጨችውን እሷነን ነው። በእሷ ከቀጠለ የአብነት ትምህርት ተምሮ ዲቁና ማምጣት ይችላል፣ መቀጠል ይችላል። ሌላ ሰው ግን ማግባት አይችልም። ምክንያቱም ሌላ ሰው ማግባት አይችልም ካልመነኮሰ በስተቀር ማለት ነው። ይህ ነው አስተምረው። አሁን ትልቅ ችግር የሆነው ምን አለ መሰላችሁ የመንፈስ ቅዱስ ልጆች፣ ሰው የጥበብ ሚዲያ ተከታዮች ልጆች ለአቅመ ሔዋን ስትደርስ ነው ወንዱም ሴቷም እንዲጋቡ የሚፈቀደው። አሁን ይሄ ባህል ስለሆነ ነው ብዙ ችግር ያመጣል፣ በጣም ብዙ ጭቅጭቅ ያመጣል። እና አባቶቼ ያስተማሩኝ ከአባቶቼ ስር ዝቅ ብዬ የተማርኩት ይህንን ነው። እግዚአብሔር ይባርካችሁ የመንፈስ ቅዱስ ልጆች። በወለተ ሰንበት ልጅ አማካኝነት ይሄ record ይደርሳችኋል። እግዚአብሔር ይባርካችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። በመጨረሻ መልእክቴ ኑ የጀመርነውን ቤተ መቅደስ ሰርተን እንጨርስ። እግዚአብሔር ይጠብቅልኝ ልጆች።